ሰላም ቤተሰቦች፣ በዚህ ቪዲዮ ላይ በዓለም ድንቃ ድንቅ መዝገብ ላይ የተመዘገቡ ከአብዛኛው ሰው ወጣ ያለ ገጽታ እንዲሁም ችሎታ ያላቸውን ሰዎች ደስ በሚል አቀራረብ ሰብሰብ አድርጌ ይዤላችሁ መጥቻለሁ። በእርግጠኝነት ቪዲዮ እንደሚመቻችሁ ስለማልጠራጠር ቪዲዮ like በማድረግ ጀምሩት። እንዲሁም እስከ መጨረሻ አብራችሁን ቆዩ። መልካም ቆይታ። አቶሚክ ቦምብ የማይገላቸው ሰውዬ። የዓለማችን አስደናቂ ሰዎች መዝገብ በሆነው የ World Guinness Book Records ላይ የተለያዩ አስገራሚ ሰዎች በአስደናቂ ስራቸው ተመዝግበው ተቀምጠዋል። ከእነዚህም ድንቅ ሰዎች መካከል አንዱ ጃፓናዊ ሱታሞ ያማጉቺ ናቸው። ሱታሞንም በመዝገቡ ላይ እንዲመዘገቡ ያደረጋቸው በሕይወት ዘመናቸው ለበርካታ ጊዜያት ከአቶሚክ ቦምብ ጥቃት መዳናቸው ነው። በ1945 በጋ ወቅት ላይ ሱታሞ ወደ ሂሮሺማ በሄዱበት ወቅት በአሜሪካ በተተኮሰው የመጀመሪያ የአቶሚክ ቦምብ ጥቃት ይደርስባቸዋል። በጥቃቱም ለጥቂት ጊዜያትም ቢሆን የማየት ችሎታቸውን አጥተው የነበረ ሲሆን ከጥቂት ቀናት በኋላም ወደ መኖሪያ ቦታቸው ወደ ሆነው ናጋሳኪ በሚመለሱበት ጊዜ በሁለተኛው ዙር የአሜሪካ ጥቃት ተጠቂ ሊሆኑ ችለዋል። እናም በርካቶች ባለቁበት ጥቃት እሳቸው ከአንድም ሁለት ጊዜ ተመተው ሳይሞቱ እንዲሁም ከባድ የሚባልም ጉዳት ሳይደርስባቸው በመቅረታቸው በዓለም ድንቃድንቅ መዝገብ ላይ ስማቸውን ሊያሳርፉ ችለዋል። ጠንካራው ቄስ። እርግጠኛ ነኝ እንደዚህ አይነት ቄስ በሕይወት ዘመናቸው አይታችሁ የምታውቁ አይመስለኝም። ቄሱ ስማቸው ኬቨን ፋስት ይባላሉ። አስገራሚና ለየት ያለ ጥንካሬ ያላቸው ሰው ሲሆኑ ቄሱ ከ normal ሰው ወጣ ያለ ጥንካሬ ያላቸውና የተለያዩ ከባድ የሚባሉ መኪናዎችን እንዲሁም የተለያዩ ክብደት ያላቸውን ነገሮች በማንቀሳቀስም የሚታወቁ ሰው ናቸው። በፈረንጆቹ 2009 ግን ዓለምን ያስገረመ ተግባር መፈጸም ችለዋል። እሱም እንኳን በሰው በመኪናው ላይ ሊፈጸም ይከብዳል ተብሎ የሚታሰበውን አውሮፕላንን በጀርባቸው በታሰረ ገመድ በማንቀሳቀስ አስገራሚ ተግባር ሊፈጽሙ ችለዋል። ይህንንም ድንቅ ተግባራቸውን የዓለም ድንቃ ድንቅ መዝገብ ላይ ሊያስመዘግቡ ችለዋል። የዓለማችን ረጅሙ ጺም። አሁን ደግሞ የዓለማችን ረጅም ጺም ባለቤትን ላስተዋውቃችሁ። ሰውየው ሰርቪን ሲንግ ይባላል። የካናዳ ዜግነት ያለው ሰው ሲሆን ጺሙ 2 ሜትር ከ37 ይረዝማል። እናም ይህን ድንቅ ተፈጥሮውን በ Guinness Book ላይ ባለ ረጅም ጺሙ ባለቤት በሚል ሊያስመዘግበው ችሏል። አጥንት አልባዋ ሴት። ይህች ሴት ትሪንዳ ሸሚካ ትባላለች። አስገራሚ የሆነ የመተጣጠፍ ብቃት ያላት ሴት ስትሆን ሰውነቷ አጥንት እስከሌለው እስኪመስል ድረስ በመተጣጠፍም ትታወቃለች። ትሪንዳ በ World Guinness Book ላይም 12 ኢንች በሚሆን ባር ስር ጣቶቿን ብቻ በመጠቀም 10 ጫማ ወይም ወደ 3 ሜትር የሚጠጋ ርቀት በመጓዝ አስገራሚ ችሎቷን ማስመዝገብ ችላለች። የገመድ ድልድይ። ይህ ደግሞ በሰባት ሰዎች የተያዘ ሪከርድ ሲሆን ከዚህ በፊት 850 ጫማ ከሚረዝም ህንፃ ላይ የተያዘን ሪከርድ ሰባት ሰዎች ከአራት ሀገራት ሁለት እያንዳንዱ 1150 ጫማ ወይም 349 ሜትር በሚረዝሙ ህንፃዎች ላይ በተወጠረ ገመድ ከአንዱ ጫፍ ወደ ሌላው ጫፍ በመሄድ ሪከርዱን በእጃቸው ሊያስገቡ ችለዋል።
People from four countries managed to complete the breathtaking challenge.
ከባድ ነገርን በምላስ መሸከም። ይህ ሰው ቶም ብላክቶርን ይባላል። ብታምኑም ባታምኑም በምላሱ ብቻ ወደ 11 ኪሎ ግራም የሚሆን ዕቃ ማንሳት ይችላል። ምን? እንዴት በምላሱ ልትሉ ትችላላችሁ? ቆይ ላስረዳችሁ። ቶም ምላሱ ላይ ባለው ቀዳዳ ሹል የሆነ ብረትን በማስገባት ከ11 ኪሎ በላይ የሚሆን ዕቃን ማንሳት ይችላል። በዚህም በ Guinness Book ከባድ ዕቃን በምላሱ ያነሳው ሰው በሚል ሊመዘገብ ችሏል። አውሮፕላን የበላው ድንቅ ሰው። ይህ ሰው እጅጉን እንደሚያስገርማችሁ ጥርጥር የለኝም። ስሙ ማይክል ሎቲቶ ይባላል። ሰውየው አስገራሚ የሆነ አበላል ያለው ሲሆን ለማኘክም ሆነ በጨጓራ ውስጥ መፈጨት የማይችሉ የተለያዩ ቁሳቁሶችንም ይበላል። ከነዚህም ውስጥ እንደ ባይስክል፣ አልጋ፣ ኮምፒውተር፣ ብቻ ሰውየው ማይበላው ነገር የለም ቢባል ይሻላል። እንደውም የግል አውሮፕላኑን በ2 ዓመት ጊዜ ውስጥ በልቶ እንደጨረሰም ይነገርለታል። እቃዎቹን ሲበላ የተመለከቱት እንደሚናገሩት ቀለል አድርጎ እንደሚበላ ምስክርነታቸውን ይሰጡታል። ማይክል በ57 ዓመቱም በተፈጥሯዊ ምክንያት የሞተ ሲሆን አውሮፕላን የበላው ሰው የሚለው ስሙ ግን ለዘላለም ትቶ አልፏል።
But the most admired thing he ate was an entire aircraft, and it took him around 2 years to complete the task.
በጥርሷ የምትቆመው ሴት። እዚህ ጋር ደግሞ ይህች ሞንጎላዊ አትሌት በጥርሷ ብቻ በመጠቀም 4 ደቂቃ ከ17 ሰከንድ ሙሉ ሰውነቷን ይዛ መቆየት ችላለች።
Mongolian athlete Cecil Erdenebileg managed to hold this position for 4 minutes, 17 seconds.
የሰው ደረጃ።
እኛ ሰዎች ለምንሰራው ነገር ሁሉ ገደብ ያለንና በሕይወት ለመኖር ስንልም የማይሆን ነገሮችን ከማድረግ በሚፈጠርብን ፍርሃት ምክንያት እንቆጠባለን። እነዚህ ዘጠኝ ህንዳዊ ግለሰቦች ግን የሰው ልጅ በሕይወት ለመኖር ሲል የሚፈጠርበትን ፍርሃት ወደ ጎን ያሉ ይመስላል። ግለሰቦቹ በሚያስገርም ሁኔታ መሃላቸው ላይ ሚስማር በማድረግና አንድ በአንድም ሁሉም ዘጠኝ ሰዎች እርስ በርስ በመደራረብ የሰው ደረጃ ሰርተዋል። አስቡት፣ ከስር ያለው ሰው ስምንት ሰዎች ከላዩ ላይ ተሸክሞ በዛ ላይ ደግሞ ከስር ያለው ሚስማር ሲወጋው፣ ብቻ ግን በሰው የተሰራ ትልቁ ደረጃ በሚል Guinness Book ላይ ሊያስመዘግቡ ችለዋል።
On the bottom lying on a nail bed with another nail bed on your chest and eight grown men on top of that. He was pushed.
ሞተር በእጁ የሚጎትተው ሰው። በዚህ ሰው ጥንካሬ እጅጉን እንደምትገረሙ ጥርጥር የለኝም። እንደምትመለከቱት እጅና እግሮቹን ከአራት ሞተር ባይኮች ጋር በማሰር ሞተር ባይኮቹ ሳያንቀሳቅሳቸው ሊቀር ችሏል። በዚህም ሞተሮቹን 24 ሰከንድ ማቆየት የቻለ ሲሆን አስገራሚ ጥንካሬም እንዳለው ማስመስከር ችሏል። የዓለማችን ረጅሙ ሰው። እስኪ አሁን ደግሞ የዓለማችን ረጅሙ ሰው ላስተዋውቃችሁ። ስሙ ሱልጣን ይባላል። ሱልጣን 2.5 ሜትር የሚረዝም ሲሆን ከሱ የሚበልጥ ሰው የለም በሚልም ስሙ የዓለም ድንቃድንቅ መዝገብ ላይ ሊመዘገብ ችሏል። ከዚህ በፊት የሪከርዱ ባለቤት ባኦጂ ሻን የተባለ ቻይና ይዞት የነበረ ሲሆን አሁን ላይ ግን በሱልጣን በመበለጡ ሪከርዱን ሊያጣ ችሏል። ሱልጣን እንደዚህ ረጅም ሊሆንበት የቻለበት ምክንያት በሆርሞን መዛባት ሲሆን በሕይወቱ ላይም ከሌሎች ሰዎች ወጣ ያለ በመሆኑ አንዳንድ ነገሮች ለማድረግ እንደሚቸገርም ይናገራል። ባለንባሙ ሰው። ይህ ሰው ሩዋን ሊያን ሚያንግ ይባላል። በ World Guinness Book Records ላይ ብዙ ንቦችን በሰውነቱ በመሸከም ሪከርድ የያዘ ሰው ነው። በሩዋን ሰውነት ላይ የሚያርፉት ንቦች ከ140 ፓውንድ ወይም 63 ኪሎ ግራም በላይ የሚመዝኑ ሲሆን በብዛት ደግሞ ከ637 ሺህ በላይም ናቸው። ሁኔታው እንግዳ የሆነ ነገር ቢሆንም ሩዋን ግን በብዙ ዓመታት ልምምድ ያዳበረው እንደሆነም ይናገራል። ዝንጀሮ ሰው። ይህ ሰው ኬኒቺ ኢቶ ወይም ዝንጀሮ በሚል ቅጥያ ስሙ ይታወቃል። ቅጥያ ስሙን የሚያገኘው ባልተለመደ መንገድ ለመራመድ እጁንም እግሩንም ስለሚጠቀም ነው። እናም ምድራችን ላይ ካሉ ሰዎች ሁሉ እጁንም እግሩንም ተጠቅሞ የእሱን ያህል ፈጣን ሰው የለም ብለው ሊመዘግቡለት ችለዋል። በዚህም 100 ሜትሩን 15.71 ሴኮንድ መጨረስም ችሏል። በሁለት ጎማ ብቻ የሚነዳው ሰው። የመኪና ተወዳዳሪ የሆነው ቬዛ ኪቪማኪ መኪናውን ከተለምዶ ወጣ ባለ መንገድ በሁለት ጎማ ብቻ የመንዳት ችሎታ አለው። እናም ይህ ምን አዲስ ነገር አለው፣ ብዙ ሰዎች ሲያደርጉት ተመልክተናል ልትሉ ትችላላችሁ። ነገሩን ለየት የሚያደርገው ግን ቬዛ መኪናውን በሁለት ጎማ ብቻ በማድረግ በፍጥነት መንዳቱ ነው። በዚህም መኪናው 186 ኪሎ ሜትር per hour ሊነዳው ችሏል። ያለ ትንፋሽ ኮካን መጨረስ። ይህ ኤሪክ ቡከር የተሰኘ ሰው ደግሞ በ18.5 ሴኮንድ ያለምንም ማቋረጥ በአንድ ትንፋሽ በመጠጣት ሪከርዱን በእጁ ሊያስገባ ችሏል። ብዙ ጡቦችን በጭንቅላት መስበር። እዚህ ጋር ደግሞ ይህ የምትመለከቱት ሰው ከ111 በላይ ሸክላ ጡቦችን በ35 ሴኮንድ ውስጥ በመስበር የዓለም ሪከርድን በእጁ ሊያስገባ ችሏል። ስፖርት የምትሰሩ ሰዎች plank እየሰሩ መቆየት ምን ያህል ከባድ እንደሆነ ትረዳላችሁ። ይህ ሰው ግን plank እየሰራ ለ9 ሰዓት ከ20 ደቂቃ በመቆየት የዓለምን ሪከርድ ሊሰብር ችሏል። ካናዳዊው ማይክ ዓለማችን ላይ ያሉ በጣም አቃጣይ የሚባሉ ቃሪያዎችን በ9.7 ሴኮንድ ሊበላ ችሏል። ከበላው በኋላ ግን በስራው የተጸጸተ ይመስላል። በፊልሞች ላይ በበረዶ የጋገረ ውሃ ውስጥ ሰዎች ገብተው ሲሞቱ አይታችሁ ይሆናል። ይህም የሚሆነው ከበረዶ ስር ያለው ውሃ ቅዝቃዜ ሰውነትን ስለሚያደነዝዝ ነው። እናም በአብዛኛው ብዙ ሰዎች የማይዳፈሩትም ተግባር ነው። ይህ ኒውዚላንደር ግን ሁኔታውን ቀለል በማድረግ የዓለም ሪከርድን መያዝ ችሏል። በቪዲዮ ውስጥ ከተካተቱት ሰዎች የቱ አስገረማችሁ? Comment ላይ አሳውቁኝ። ቪዲዮውን እስከ መጨረሻው ስላያችሁ እያመሰገንኩ የዕለቱን ፕሮግራም ጨርሳለሁ።